በደንብ ስሙ። በአዲስ ኪዳንም ዋናና ቁልፍ የሆነ የህይወታችን የበረከታችን ቁልፍ የሆነ ቃል ነው እግዚአብሔርን መፍራት። እግዚአብሔርን መፍራት የሰው ምንድን ነው? ሁለንተና ነው። አሁን በእኛ ዘመን ሰዎች እግዚአብሔርን ከመፍራት ይልቅ ለ performance የሚጠነቀቁበት፣ በጣም ዋጋ የሚከፍሉበት ዘመን ነው። እግዚአብሔርን ከመፍራት ጋር ሲሆን ነው መልካም የሚሆነው። ሰው ከላይ ያለው ግንኙነት ጤናማ ካልሆነ ለሰው ቁስል ነው የሚሆነው። ያልተለመነ ይሰጣል እግዚአብሔር። አዎ፣ እግዚአብሔርን መፍራት ለካ ቅጥር ነው። እግዚአብሔር ሲቆጣ ምልክት አለው፣ የሚታይ ምልክት። እግዚአብሔርን አስቆጥቷላ። እግዚአብሔርን መፍራት በክፉ ቀን ዋስትና ነው። ኃጢአተኞችን አይታችሁ እንዳትንገዳገዱ፣ ደፋሮችን አይታችሁ መስመር እንዳትለቁ። ከሰው መካከል እግዚአብሔር ይፈልጋል። ሰው ይፈራኛል በጸሎት ውስጥ። እግዚአብሔርን መፍራት የሰው ምንድን ነው? ሁለንተና ነው። ዛሬ መነሻችንን አድርገን የምንከፋፈለው የእግዚአብሔር ሐሳብ መጽሐፈ መክብብ በብሉይ ኪዳን 525 ገጽ ላይ ምዕራፍ 12 ቁጥር 13 የመጽሐፉም የምዕራፉም መዝጊያ ነው። በጣም ሰሞኑን ሁለንተናዬን የተቆጣጠረ በጣም አስፈላጊ ነው ብዬ የማምነው የእግዚአብሔር ሐሳብ ነው። ጌታም በልቤ እንዳኖር አምናለሁ። እናነባለን። እንዲህ ይላል የእግዚአብሔር ቃል፣ የነገሩን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተና ነውና እግዚአብሔርን ፍራ፣ ትእዛዙን ጠብቅ። እግዚአብሔር ስራን ሁሉ የተሰወረን ነገር ሁሉ መልካምም ቢሆን ክፉም ቢሆን ወደ ፍርድ ያመጣዋልና። ዛሬ እኔን ለእናንተ የማካፍላችሁ ቃል ይህ የሰው ሁለንተና ነውና እግዚአብሔርን ፍራ። እስኪ አጠገባችሁ ያለውን ሰው ንገሩልኝ፣ ይህ የሰው ሁለንተና ነው በሉት። እስኪ እግዚአብሔርን ፍራ በሉት። እንዲህ በሉት እስኪ በደንብ ጨብጡትና ጤና ነው፣ ኑሮ ነው፣ ህይወት ነው፣ በረከት ነው፣ የሰው ሁለንተና ነው በሉት። እስኪ እግዚአብሔርን ፍራ በሉት። እስኪ አንድ ጊዜ ጩሁና የሰው ሁለንተና ነው በሉ። እስኪ ክብር ላንተ ይሆን። ቃል በሙሉ ስልጣኑ ይገለጥ። የባሪያህን ድካም እግዚአብሔር ሆይ የባሪያህን ሁኔታ አልፈ ተገለጥ። እናመሰግናሃለን በጌታ በኢየሱስ ስም። እግዚአብሔር ያክብርልኝ። ቅድም እንደነገርኳችሁ የዚህ መጽሐፍ የመጨረሻም ክፍል የመጨረሻም ቁጥር ነው። ምንድነው የሚለው ጸሐፊው? የነገርን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተና ነውና እግዚአብሔርን ፍራ ትእዛዙንም ጠብቅ ይላል። ይህ የሰው ሁለንተና ነው። ይህ የሰው ሁለንተና ነው። በደንብ በኋላ መናገር እጀምራለሁ። ታገሱኝ ጥቂት። የሚገርም ነው። ዝም ብሎ ተራ ሰው የተናገረው ቃል አይደለም። ይሄ የተራ ሰው ቃል አይደለም። አንዳንድ ሰዎች ስለ እግዚአብሔር ፍርሃት ሲሰበክ የምስኪኖች ስብከት፣ አገልጋዮች እንደው ለማስፈራራት የተጠቀሙት ይመስላቸዋል። አንዳንድ ሰዎች የብሉይ ኪዳንም ቃል ይመስላቸዋል። በደንብ ስሙኝ። በአዲስ ኪዳንም ዋናና ቁልፍ የሆነ የህይወታችን የበረከታችን ቁልፍ የሆነ ቃል ነው እግዚአብሔርን መፍራት። ይሄ ሰው የዚህ መጽሐፍ ጸሐፊ በሽምግልናው ዘመን የጻፈው የመጨረሻ መጽሐፍ ነው። እሱ ብቻ አይደለም፣ ከእግዚአብሔር ጋር ተጣልቶ የታረቀበት መጽሐፍ እንደሆነ ይታመናል። እኔም እንዲህ አምናለሁ። ከምን ወጥቶ ምን ውስጥ እንደገባ በደንብ እናያለን በኋላ ላይ። ግን እንዲህ ይላል፣ ይሄ የሰው ሁለንተና ነው። የሰው ሁለንተና ነው። ከእግዚአብሔር ጋር ተጋጭቶ ከነበረበት የክብር ጥግ ወደ ውርደት ጥግ ሄዶ ራሱን ሲያመዛዝን ቆሞ ሲያይ no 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 no፣ ይሄ ነው የሰው ሁለንተና ያለበት። እግዚአብሔርን መፍራት የሰው ምንድን ነው? ሁለንተና ነው ብሎ ይናገራል። እስኪ ስለ ጸሐፊው እንደው ከዛ በፊት እንደው የብሉይ ኪዳን መነሻዬን ብሉይ ኪዳን ስላደረግኩ ብቻ የብሉይ ኪዳን ሐሳብ እንዳይመስላችሁ የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ቶሎ ላንሳና ወደምናገርበት ክፍል እሄዳለሁ። የሐዋርያት ሥራ ምዕራፍ 9 ቁጥር 31 ላይ ቤተ ክርስቲያን በኃይል በምታድግበት ጊዜ በጤናማ ቤተ ክርስቲያን ላይ የሚታይን ነገር ጸሐፊው ያስቀምጥልናል። ቁጥር 31 ላይ በይሁዳ ሁሉና በገላትያ በሰማርያም የነበሩ አብያተ ክርስቲያናት በሰላም ኖሩ ታነጹም፣ በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ ይላል። የጤናማ ቤተ ክርስቲያን እድገት መገለጫው አንዱ በመካከሏ ፈሪሃ እግዚአብሔር ሲኖር ነው። ፈሪሃ እግዚአብሔር ሲኖር ነው። አሁን በእኛ ዘመን ሰዎች እግዚአብሔርን ከመፍራት ይልቅ ለ performance የሚጠነቀቁበት፣ በጣም ዋጋ የሚከፍሉበት ዘመን ነው። ጥሩ ነው። ጥሩ ሆኖ መገኘት፣ መድረክ የሚመጥን ሆኖ መገኘት ጥሩ ነው። እግዚአብሔርን ከመፍራት ጋር ሲሆን ነው መልካም የሚሆነው። ምንድነው ሰለሞን የሚለው? ይህ የሰው ሁለንተና ነው፣ እግዚአብሔርን ፍራ። የሰው ሁለንተና ነው። ሰው ሁለንተና። የጤናማ ቤተ ክርስቲያን የእድገቷ መገለጫ በመካከሏ የእግዚአብሔር ፍርሃት መኖሩ። ይፈራል ወይ? ይፈራል ወይ? ይፈራል ወይ? ወዳጆቼ፣ እግዚአብሔርን መፍራት ምልክት አለው፣ ምልክት አለው። ሰው በህይወቱ፣ ሰው በኑሮው፣ ሰው በአገልግሎቱ፣ ሰው በትዳሩ፣ ሰው በንግግሩ፣ ሰው በተቀመጠበት ወንበር ላይ እግዚአብሔርን መፍራቱ ያስታውቃል። እጆቻችሁን ከፍ ታደርጋላችሁ። ልባርካችሁ። እግዚአብሔር አምላክ እሱን በመፍራት ይባርካችሁ። እሺ፣ ጌታ ኢየሱስ በአዲስ ኪዳን የሉቃስ ወንጌል ምዕራፍ 18 ላይ ከጸሎት ጋር በተገናኘ ቢሆንም የተናገረው አንድ ምሳሌ ያቀረበ። በአንድ ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ ይላል። ሰው ከላይ ያለው ግንኙነት ጤናማ ካልሆነ ለሰው ቁስል ነው የሚሆነው፣ ለሰው ህመም ነው የሚሆነው። መድኃኒት አይሆንም፣ መፍትሄ አያመጣም። እግዚአብሔር የማይሰሙ ሰዎች ኖረው ነው እንዴ ይሄ ሁሉ ምስቅልቅል በምድር ላይ የሚሆነው? ሽማግሌዎች ስለሌሉ ነው እንዴ? አባቶች ስለሌሉ ነው እንዴ? አይደለም እኮ። ከምድሪቱ ላይ አንድ ነገር ተመቷል። ምን? እግዚአብሔርን መፍራት። ቃል ባፋቸው ያለ ሰዎች ስለሌሉ ነው ወይ? የሚመክሩ ሰዎች ስለታጡ ነው ወይ? አይደለም። ፈሪሃ እግዚአብሔር በሌለበት ቦታ አባት እንደ አባት አይከበርም። ትልቅ ሰው እንደ ትልቅ ሰው አይከበርም። ይሄ የምድራችንም በሽታ ነው። የቤተ ክርስቲያን በሽታ ነው። ማን ነው እሱ ይላል ሰው ብድግ ብሎ ልክ አይደለህም ሲባል። በጥንት እንደውም በእስራኤል ባህል እንደሱ ብቻ አይደለም፣ ከመከባበር ጋር ተይዞ በሽበታሙ ፊት አትቀመጥ፣ ሽበታም ስታይ ተነሳ ይላል። መከባበር ያለው ለካ እግዚአብሔርን በመፍራት ውስጥ ነው። እግዚአብሔርን በመፍራት ውስጥ ነው። ስለዚህ ይሄ ጸሐፊ ምን አይነት ጸሐፊ ቢሆን ነው እንደዚህ ያለው? ከዚህ በፊት የጻፈው መጽሐፍ አለ እንዴ? አዎ፣ የታወቀ ደራሲና ጸሐፊ ነው። ለምሳሌ የምሳሌ መጽሐፍን የጻፈ ሰው ነው። የምሳሌ መጽሐፍን፣ ስለ መጽሐፎቹ ባህሪያት እናንተ በደንብ አጥኑ። እኔ ጊዜ ስለሌለኝ ቶሎ ቶሎ ብዬ ወደምናገረው ሐሳብ እንድመጣ። እሱ ብቻ አይደለም፣ በመዝሙረ ዳዊት ውስጥ የተካተቱ ዝማሬዎችን የጻፈ ሰው ነው። ምሳሌዎችንና ዝማሬዎችን የጻፈ ሰው ነው። መኃልየ መኃልይን የጻፈ ሰው ነው። እሱ ብቻ አይደለም፣ እንደገና ራሱ መክብብን የጻፈ ሰው ነው። የተቀባ፣ በደንብ ስሙኝ፣ ተራ ሰው አይደለም የተናገረው ያልኳችሁ ለዚህ ነው። የተቀባ እንደ ልቤ የተባለ የንጉስ ዳዊት ልጅ ነው። የንጉስ ዳዊት ልጅ ነው። የንጉስ ልጅ ነው። ተራ ሰው ሳይሆን የንጉስ ልጅ ነው። ከፍ ካለ እርከን የመጣ ሰው ነው። ይሄንን የሚመክረው ዝም ብሎ ተራ ሰው ሳይሆን፣ በጣም የሚገርመኝ ስሙን እንኳን ሲወለድ እግዚአብሔር ነው ስሙን ያወጣለት። ምን ብሎ? ይዲድያ። ምን ብሎ? በእግዚአብሔር የተወደደ። በጣም የሚገርመኝ ለእስራኤልም ለዳዊትም ቤት ምልክት የሆነ ሰው ነው። ዛሬ እኔ እንደዚህ እንደሚሆን እንደው አስባለሁ። ምልክት ነው። ከተበላሸ ታሪክ ውስጥ እግዚአብሔር ታሪክ ቀያሪ የሆነ ሰው እንደሚያወጣ። እንደምታውቁት የመጣበት የትዳር ሁኔታ ጤናማ አይደለም፣ የሚሸክክ ነው። ባሏ ተገድሎ ተቀምታ ዳዊት ቤት ውስጥ ገብታ የተወለደ ሰው ነው። ለእስራኤልም ምልክት ነው። እንደገና ደግሞ ለዳዊት ቤት ምን እያለ ነው እግዚአብሔር? ከተበላሸ ታሪክ ውስጥ ምልክት የሚሆን ሰው አወጣለሁ። ለማን እንደሆነ ባላቅም ተስፋ ከቆረጥክበት ከተበላሸ ታሪክ ውስጥ እግዚአብሔር የበረታ ነገር ያወጣል። እስኪ ንገሩልኝ፣ አጠገባችሁ ያለውን ሰው ከተበላሸ ታሪክ ውስጥ የሚያስገርም ነገር የሚያወጣ አምላክ ታመልካለህ። እግዚአብሔር እጅ ባፍ የሚያስጭን ሃያያያያያያያያ ከተበላሸ ውይ ከሚባል፣ ውይ እንደዛ ከሚባል፣ ከሚሰቀጥጥ ታሪክ ውስጥ ምሳሌ የሚሆን፣ ሞዴል የሚሆን ታላቅ ሰው ልባርካችሁ በጌታ በኢየሱስ ስም። ሰው ፊቱን ከመለሰበት ነገራችሁ ውስጥ የከበረ ነገር ይውጣ። ሃይ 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 ሃይ! ከተናቀ ነገር፣ ለስድብ ከተጋለጣችሁበት፣ አንገት ከደፋችሁበት፣ ካፈራችሁበት፣ ከተዋረዳችሁበት፣ ስድብ ከጠገባችሁበት ለምን አሜን አትሉም? የከበረ ነገር ይውጣ። ልቀጥል። እሱ ብቻ አይደለም። በእግዚአብሔር ምርጫ ነው ወደ ንግስና የመጣው። በአብዮት አይደለም፣ በመፈንቅለ መንግስት አይደለም፣ እንደ አዶንያስም አይደለም፣ እንደ አቤሴሎምም አይደለም። እግዚአብሔር ከኋላ አምጥቶ እሱን ነው የምፈልገው ብሎ አምጥቶ ያስቀመጠው በእግዚአብሔር ምርጫ የነገሰ ሰው። እስኪ እንዲህ በሉልኝ አጠገባችሁ ያለውን ሰው፣ አንተ በዚህ የተገኘው በእግዚአብሔር ምርጫ ነው በሉ። እንዲህ በሉት እስኪ፣ ክብርህ ያለው እግዚአብሔርን በመፍራት ውስጥ ነው በሉ። ገና ጨምሮ ያከብረሃል። አይዞ በሉት። አንድ ጊዜ ጮክ በሉና እንዲህ በሉት፣ አታፍርም በሉት። አሜን በሉ እስኪ፣ ልስማችሁ እስኪ፣ አሜን በሉ እስኪ። ከጥግ የሚያመጣ እግዚአብሔር በጣም ነው የሚገርመኝ። በጣም የሚገርመው እሱ ብቻ አይደለም። እግዚአብሔር የመጀመሪያውን መቅደስ የመስራት እድል ከአባቱ ነጥቆ የሰጠው ሰው ነው። የመጀመሪያውን መቅደስ በአማሩ ድንጋዮች በከበሩ ነገሮች የሰራ እሱ ብቻ አይደለም። እንደምታውቁት እልፍ የሆነ የልብ ስፋት ያለበትን ጥበብና ማስተዋል የሰጠው በጸሎቱ ጭምር ደስ የተሰኘ ምን አይነት ሰው ነው? ለምን አለው። ለምን ሲለው እንዲህ አለ። በእግዚአብሔር ፊት ቀረበና ይሄ አንተ እኔን አለቃ ያደረክበት ሕዝብ፣ መሪ ያደረክበት ሕዝብ ይሰፈርና ይቆጠር ዘንድ የማይችል ነው። እኔም ደግሞ እወጣና እገባ ዘንድ አልችልም። የእግዚአብሔር ሰው ሲጀምር በትህትና ነው የሚጀምረው። አልችልም ብሎ ነው የጀመረው። ከዛ እግዚአብሔር እንዲህ አለው፣ ይህንን ሕዝብ ማውጣትና ማስገባት እንድችል ጥበብና ማስተዋል ስጠኝ። አያችሁ፣ የሕዝብ አገልጋይ ስለ ሕዝብ ነው የሚለምነው፣ ስለ ራሱ ክብር አይደለም የሚለምነው። እግዚአብሔር ደስ ተሰኘ ይላል። ደስ ተሰኘ። እንዲህ አለው፣ ስለ ራስህ አልለመንክም፣ ባለጠግነትን አልለመንክም፣ ክብርን አልለመንክም፣ የጠላቶችህን ነፍስ አልለመንክም። ስለዚህ ያልለመንካቸውን ነገሮች ጨምርልሃለሁ። ምን? ክብርንና ባለጠግነትን። እሱ ብቻ አይደለም አለው፣ አንተ ያልለመንከውን ብዙ ብዙ ጥበብም ማስተዋልም አንተም ያልለመንከው ክብርንና ጥበብን እሰጥሃለሁ። ያልለመንከውንም አለው። ሃይ ሃይ ሃይ፣ ያልለመንከውን ያልተለመነ ይሰጣል እግዚአብሔር። አዎ፣ ደስ ስታሰኘው ያደርገዋል። እና እንዲህ ይብዛላችሁ እግዚአብሔርን ደስ የሚያሰኝ መንፈስ። እግዚአብሔርን ደስ ለሚያሰኘው ኧረ እችንም ጸልያት ብሎ ርዕስ ሊሰጠው ይችላል እግዚአብሔር። እችንም እስኪ ጸልያት እጨምርልሃለሁ። እራሱ እግዚአብሔር ጨመረለት። ከምድር ጥግ ይላል፣ ከምድር ጥግ ሰዎች ለሰለሞን የሰጠውን ጥበብ ለማየት ይመጡ ነበረ ብሎ የእግዚአብሔር ቃል ይናገራል። እንደው አንድ ጥቅስ እኒ ስለ ሰለሞን በጣም የሚገርም ፈላስፋና ተመራማሪም ነበረ። አንደኛ ነገሥት ምዕራፍ 4፣ አንደኛ ነገሥት ምዕራፍ 4 ላይ በምድር ላይ እሱ በተነሳበት ዘመን በጣም ብዙ ጠቢባን ነበሩ። እግዚአብሔር የሰጠው ግን ይበዛ ስለነበረ ቁጥር 29 ጀምሮ እግዚአብሔርም ለሰለሞን እጅግ ብዙ ጥበብንና ማስተዋልን በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው።
የሰለሞን ጥበብ በምስራቅ ካሉ ሰዎች ሁሉ ጥበብ፣ ከግብፅም ጥበብ ሁሉ በለጠ። ከሰው ሁሉ ይልቅ ከኢዝራኤላዊ ከኤታናና ከማሆል ልጆች ከሄማንና ከቀልቂድ ከድራሊም ይልቅ ጥበበኛ ነበረ። በዙሪያው ባሉ አሕዛብ ሁሉ ዝናው ወጣ። ስሙኝ፣ እርሱም 3000 ምሳሌዎችን ተናገረ። መኃልየ መኃልይ 1005 ነበረ። ስለ ዛፍ ከሊባኖስ ዝግባ ጀምሮ በቅጥር ግንብ ላይ እስከሚበቅለው እስከ ሂሶጵ ድረስ ይናገር ነበረ። ደግሞም ስለ አውሬዎችና ስለ ወፎች፣ ስለ ተንቀሳቃሽና ስለ አሳዎች ይናገር ነበረ። ከአሕዛብም ሁሉ ጥበቡንም ሰምተው ከነበሩ ከምድር ነገስታት ሁሉ የሰለሞንን ጥበብ ለመስማት ሰዎች ይመጡ ነበረ ይላል። እዚህ ውስጥ ያልተካተቱ ብዙ የፍልስፍና መጽሐፍትንና ጽሑፎችን ያስቀመጠ ሰው ነው ማለት ነው። ፈላስፋ ነው፣ ተመራማሪ ነው። ይሄ ሰው ነው። ይሄ ሰው ነው። እንግዲህ የሰው ሁለንተና ይህ ነው። እግዚአብሔርን ምን አድርግ? ፍራ ይላል። ይሄ ሰው ነው። ይህ ሰው ከእግዚአብሔር ጋር በነበረ መልካም ህብረት ታላላቅ እድሎች የተሰጡት፣ አስገራሚ እድሎች የተሰጡት ሰው ነው። እንደምታውቁት ከጥግ ድረስ ሌላ ታምራት ስላደረገ ሳይሆን እግዚአብሔር የተወደደ የሚናፈቅ ጥበብና ማስተዋል ስለሰጠው ትውልድ ወደሱ ይሄድ ነበረ። ወርቅ ይዞ፣ የከበረ ነገር ይዞ። እና ኢትዮጵያዊቱም ንግስት ወይም የሳባ ንግስት የተባለችው ይሄንን አይታ ለመምጣት ወደዛ እንደሄደች የእግዚአብሔር ቃል ይናገራል። እንግዲህ አሁን ስሙኝ፣ ከእግዚአብሔር ሐሳብና ፍርሃት በወጣ ጊዜ ምን ሆነ ይሄ ሰው? ምን ሆነ ይሄ ሰው? ምን ሆነ ይሄ ሰው? አንደኛ ነገሥት ምዕራፍ 11 ላይ ቶሎ ብለን እኒ ዛሬ ምናልባት ጥቂት ጥቅሶችን አበዛለሁ። የማበዛው መጽሐፉን ground አድርገን በደንብ እንድናይ ነው። ምዕራፍ 11 ላይ እንዲህ ብሎ ይናገራል። ንጉሡ ሰለሞን ከፈርዖን ልጅ ሌላ በሞዓባውያን፣ በአሞናውያን፣ በኤዶማውያን፣ በሲዶናውያን፣ በኬጢያውያን ሴቶች፣ በብዙ እንግዶች ሴቶች ፍቅር ተነደፈ ይላል። ለካ ምን ማለት ነው ወዳጆቼ? እግዚአብሔርን መፍራት ለካ ቅጥር ነው። መስመር እንዳታልፉ የሚያደርግ ቅጥራችሁ ነው፣ ቅጥራችን ነው። እንዴት ሰው በብዙ ሴቶች ፍቅር ይነደፋል? መጽሐፉ እንደሚናገረው 700 ሚስቶች፣ 300 ቁባቶች ነበሩት ይላል። መድኃኔ ዓለም አምላኬ። ልክ ከዚህ ሲወጣ ስማቸውን ያውቀዋል? እርግጠኛ አይደለሁም። በስም በመልክ ያውቃቸዋል? እርግጠኛ አይደለም። እስኪ ነካ አድርጉትና እግዚአብሔርን መፍራት ቅጥርህ ነው በሉት እስኪ። ሃይ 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 ሃይ፣ እግዚአብሔርን መፍራት ቅጥር ነው ለካ። ከዛ በኋላ ሲሸመግል ይሄ ታላቅ ሁለት ጊዜ በገባኦን የተገለጠለት ያማረ መቅደስ የሰራለት እግዚአብሔርን ትቶ አማልክትን ይከተል ዘንድ ሚስቶቹ ልቡን አዘነበሉት ይላል። ከዛ ጥግ ወደዚህ ጥግ መጣ ሰለሞን። ኦ እግዚአብሔር በሰው አይደለም፣ በኬሮፍ አይደለም፣ ፊት ለፊት ነው የተገለጠለት። እሱን ተወና አምላክ የእጄ ስራ ነው አምላክ ብሎ በእጅ የተሰራውን ለማምለክ እግዚአብሔርን ወደኋላ አለ። እግዚአብሔርን ትቶ ሚስቶቹ የሚያመልኳቸውን የሞዓባውያንን፣ የአሞናውያንን፣ የግብፃውያንን አማልክት ተከተለ ይላል። በኢየሩሳሌም ፊት ለፊት ለአማልክቱ መስገጃ ሰራ። እዛ ማዶ እግዚአብሔርን እዚህ ትቶ የማስቆጣቱ ልክ እግዚአብሔርን እዚህ ያደረገና እሱ ፊት ለፊት ሄዶ ጀርባውን ለሰራው መቅደስና ለእግዚአብሔር ሰጥቶ ጣዖታትን በእግዚአብሔር ፊት አመለከ። ለአማልክቶቻቸው መስዋዕትን ያቀርብላቸው ነበረ። በጀት አስመደበ። እግዚአብሔር እንዲያደረገ ይላል፣ ተቆጣ። በማ? በሰለሞን። በሰለሞን ተቆጣ። እንደው በደንብ ስሙኝ፣ እንደው በደንብ ስሙኝ። እግዚአብሔር ሲቆጣ ምልክት አለው። ትዝ ይላችኋል አይደል? ትዝ ይላችኋል አይደል? ሰለሞን ላይ ሁለት ነገር ብቻ ነው እግዚአብሔር በመቆጣቱ የሆነ ሁለት ነገር ብቻ ዝም ብሎ በጥቂቱ ያሳያል መጽሐፉ፣ ግን ከዛ ያለፈውን አይናገርም። ለምሳሌ እግዚአብሔር በማርያም ላይ ተቆጥቶባት ሄደ ይልና ከራስ ጠጉሯ እስከ እግር ጥፍሯ ድረስ ለምጻም ሆነች ይላል። እግዚአብሔር ሲቆጣ ምልክት አለው፣ የሚታይ ምልክት የሚታይ። እግዚአብሔር እንዲያረገ ተቆጣበት በማ ላይ? በሰለሞን። ስለዚህ አንድ ነገር አደረገበት፣ የተናቀውን ባሪያውን በሰለሞን ላይ አስነሳበት ይላል። እግዚአብሔር ሲቆጣ የናቀውን ጠላት አድርጎ አስነሳ። ሰላሙን የሚነሳ እረፍቱን የሚነሳ አድርጎ። ለምን? እግዚአብሔርን ትቷላ፣ እግዚአብሔርን አስቆጥቷላ። እስራኤልንም ለሁለት ከፈለ እግዚአብሔር። 10 ነገድ ነጠቀው ባንዴ፣ ሁለት ነገድ ስለ ዳዊት ሲል አስቀርቶ እና ቆመ ማለት ነው። ሰለሞን ይሄ ሁሉ ሲያይ ወዳጆቼ ቆመና እንዲህ ብሎ አሰበ፣ ትርፉንና ኪሳራው። ይሄ ሰው ነው ምን ያለው? የሰው ሁለንተና ይሄ ነው፣ እግዚአብሔርን ፍራ። እስኪ ድገሙና አንድ ጊዜ አጠገባችሁ ያለውን ሰው ይሄ የሰው ሁለንተና ነውና እግዚአብሔርን ፍራ በሉት እስኪ። ወይ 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 ወይ! ምንድነው የሰው ሁለንተና? ኑሮ ነው፣ ህይወት ነው፣ አገልግሎት ነው፣ ጤና ነው፣ ትዳር ነው። የድል ሁሉ ቁልፍ ነው። የሰው ምን ሁለንተና ነው። ታዲያ እግዚአብሔርን መፍራት ምን ብለን እንተርጉመው? እነዚህ ነገሮች ላይ ነው ቶሎ ቶሎ ብዬ የምለው። የመጀመሪያው ጥበብና ማስተዋል ነው። እግዚአብሔርን መፍራት ጥበብና ምን ማስተዋል፣ ጥበብና ማስተዋል፣ ጥበብና ማስተዋል ነው። መዝሙረ ዳዊት 111 ነው። ቶሎ ቶሎ ብላችሁ ከጥቅሱ ጋር አብረን እንድንሄድ ጥበብና ማስተዋል ነው። እግዚአብሔር የትኛውም በዚህ ምድር ላይ ለብዙ ሰዎች የጠለቀ እውቀትና መረዳት ይሰጣል። በጥበብ ይባርካል፣ በእውቀት ይባርካል። ግን እግዚአብሔር የሚደነቅበት ሰው ምን አይነት ነው ሲባል የሆኑ ነገሮች በብዛት ባለው ሰው አይደለም እግዚአብሔር የሚደነቀው። ለምን ሲባል እሱ እንደሰጣቸው ስለሚያውቅ። እግዚአብሔርን የሚያስደንቅ ጥበብ ምን እንደሆነ ታውቃላችሁ? ይሄ አሁን የማነብላችሁ ነው። በቅንፍ 111 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ለሚያደርጓት ሁሉ ደህና ማስተዋል አላቸው። እግዚአብሔር ምን ይላል? የሚፈራውን ሰው ኦ ጠቢብ ሰው ይላል። እሱ ምንድነው? ጥበበኛ ነው ይላል። የሚፈራውን ምን ይለዋል? ጥበበኛ፣ ጥበበኛ። አስተዋይ ሰው የሚለው ማን ነው? እግዚአብሔር የሚፈራው። ምሳሌ ምዕራፍ 1 ቁጥር 7 ላይም የጥበብ መጀመሪያ ማንን መፍራት ነው ይላል? እግዚአብሔርን መፍራት። ኢዮብ ምዕራፍ 28 ላይ ቶሎ ብዬ ልናገርና ከዛ ወደ መጠቅለል ልምጣ። ኢዮብ ምዕራፍ 28 ላይ በጣም የሚገርም ነገር ስለ ከበሩ ድንጋዮች፣ ስላማሩ የከበሩ ማዕድናት ይናገርና በመጨረሻ ላይ አንድ ነገር ይናገራል። ምዕራፍ 28 ቁጥር 28 አካባቢ፣ ምዕራፍ 28 እሺ፣ ከቁጥር 25 26 ጀምሮ ላንብበው። 27 በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ ደግሞም መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው። ሃያያያያ እግዚአብሔር መረመራት፣ ገለጣትና ለሰው እንዲህ ብሎ ነገረው። ምን? እግዚአብሔርን መፍራት ምንድን ነው? ጥበብ ነው። ቅዱስንም ማወቅ ምንድን ነው? ማስተዋል ነው። ከኃጢአትም መራቅ ምንድን ነው? ማስተዋል ነው። ስለዚህ እግዚአብሔር ጥበበኛ አስተዋይ ነው የሚለው ሰው ምን አይነት ነው ሲባል የሚፈራው። እንደምታውቁት ሰለሞን በመጨረሻ ጊዜ ሲናገር እውቀት ጥሩ ነው፣ እግዚአብሔርን ያወጣ እውቀት ግን ምንም እንዳይደለ ሰለሞን ገብቶታል። በመጨረሻ እዚሁ መክብብ 12 ላይ እንዲህ ብሎ ይናገር፣ ከዚህም ሁሉ በላይ ልጄ ሆይ ተግሳጽን ስማ፣ ብዙ መጽሐፍትን ማድረግ ፍጻሜ የለውም፣ እጅግም ምርምር ሰውነትን ያደክማል አለው። እንዲህ ለልጆቹ ሲመክር እውቀት ጥሩ ነው፣ ጥበብ ጥሩ ነው፣ ግን ማን በመሃሉ ከሌለ፣ እግዚአብሔር በመሃሉ ከሌለ እጅግ ምርምር አድካሚ ነው። ምዕራፍ 1 ቁጥር 1 ላይ ከሰማይ በታች በሙሉ ይላል። ሰውየው ደክሞ ደቆ እግዚአብሔርን ፈሪሃ እግዚአብሔርን ባጣ ጊዜ ሁሉን ነገር አጥቶ ስለነበረ ከንቱ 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 የከንቱ ምንድን ነው አለ? ከንቱ ነው። የሰው ሁለንተና ምንድን ነው? እግዚአብሔርን መፍራት። ዛሬ በደንብ በደንብ እየተናገርኩ እንደሆነ አውቃለሁ። እና ከ church ከቤተ ክርስቲያን ከአንዳንድ ቦታዎች ላይ እኮ ሰዎች ደፋር እየሆኑ ነው። ደፋር ደፋር። ስለዚህ እግዚአብሔር ዛሬ የሆነ ነገራችንን መስራት ፈልጓል። ወደ ጥበብ ሊመልሰን፣ ወደ ማስተዋል ሊመልሰን መፈራት ይፈልጋል እግዚአብሔር። ሚልኪያስ ምዕራፍ 1 ቁጥር 6 ላይ አንድ ጊዜ እንዲህ አለ፣ አባት ከሆንኩ ክብሬ፣ ጌታስ ከሆንኩ መፈራቴ ወዴት አለ? እግዚአብሔር ምን ይላል? እፈራ ዘንድ እፈልጋለሁ አለ እግዚአብሔር። እና እኛ ቤት ላይ መፈራት ይፈልጋል እግዚአብሔር። የሚፈሩት ደግሞ በሕይወት ይኖራሉ፣ ከመልካም ነገር አይጎድሉም። እና ልመርቃችኋ፣ እግዚአብሔር እሱን የመፍራት መንፈስ ያብዛላችሁ። ሁለተኛውን ልናገር። እግዚአብሔርን መፍራት ታዲያ ምንድን ነው? ሁለተኛው የማይሰረቅ ሀብት ነው። የማይሰረቅ ሀብት ነው። ኢሳይያስ ምዕራፍ 33 ቁጥር 6 ላይ፣ ኢሳይያስ ምዕራፍ 33 ቁጥር 6 ላይ፣ ከዛ ደግሞ ቶሎ ብዬ የኢዮብን ታሪክ ላንሳና እግዚአብሔር ዛሬ ፈውስን እንደሚያደርግላችሁ አምናለሁ፣ ለእኔም ጭምር። 33 ቁጥር 6 ላይ እንዲህ ይላል፣ የዘመን ጸጥታ የመድኃኒትህም ብዛት ጥበብና ዕውቀት ይሆናል፣ እግዚአብሔርንም መፍራት መዝገቡ ይሆናል። ማንን? እግዚአብሔርን መፍራት። እግዚአብሔርን መፍራት ምንድን ነው? ሰማያዊ ሀብት፣ የማይሰረቅ ሀብት። ትዝ ይላችኋል ኢዮብ ጋር አንድ ጊዜ በኢዮብ ጉዳይ ሰይጣን ከእግዚአብሔር ልጆች ጋር ተቀላቅሎ የመቆም እድል አገኘ እና እግዚአብሔር አወቀው። በመላእክት መካከል ቆሞ አወቀውና ከወዴት መጣ አለው። ምድርን ዞርኳት ተመላለስኩባት ሲል እግዚአብሔርና ሰይጣን ተግባብተዋል። በውኑ አለው ባሪያዬ ኢዮብን ተመልክተዋል ወይ ሲለው በቀጥታ እሱ ኮት ያደረገው ባርከህለታል፣ ባርከህለታል፣ ባርከህለታል። ከብት ያወራል፣ ላም ያወራል፣ አህያ ያወራል፣ ግመል ያወራል፣ ባሪያዎች ያወራል። እግዚአብሔር ደግሞ እንዲህ አለ፣ no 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 no፣ እሱ አለ ጻድቅ፣ እሱ ቅን፣ እሱ እግዚአብሔርን የሚፈራ፣ እሱ ከኃጢአት ሁሉ የራቀ፣ ይሄ ቢወሰድ አብሮት የሚቀጥል ሀብት አለ። ይሄ ቢወሰድ የማይቋረጥ ብልጥግና አለ። ኢዮብ ጋር አለ እግዚአብሔር ካነሳው፣ እግዚአብሔር ከውስጡ ይናገራል፣ ሰይጣን ከውጭው ይናገራል። ሁል ጊዜ የጠላት ሰዎችን የማታለያ መንገድ ባይሳካለትም ኢየሱስ ጋር በ40 ቀን መጥቷል። እንዲህ ብሎ የነገስታትን ባለጠግነትና ክብር አሳየና እንዲህ አለ፣ ወድቀ ብትሰግድልኝ እሰጥሃለሁ አለ። ሂድ አንተ ሰይጣን አለው። ሂድ አንተ ሰይጣን፣ ኢየሱስ ውስጥ ያለውን ብልጥግና በቀላሉ የሚበላሽ አድርጎ ነው ለማባበል የመጣው። ሁልጊዜ እሱ ሸንጋይ አይደል? እግዚአብሔር እንዲህ አለ፣ no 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 no፣ አንተ እንዳልከው አይደለም፣ እስኪ ንካና እየው አለው። ሄዶ በአንድ ቀን አወደመ። አሁንም ኢዮብ ከእግዚአብሔር ጋር ነው። እንደው ልባርካችሁ፣ የማይዘረፍ ሀብት ይሁንላችሁ እግዚአብሔርን መፍራት። ነገር ጥሎ ሲሄድ፣ ጓደኛ ጥሎ ሲሄድ፣ የሆነ ነገር ሲሄድ ሰማይ no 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 አለ፣ እሱ ጋር ሀብት አለ፣ እሷ ጋር ሀብት አለኝ የሚል እግዚአብሔር የሚናገርለት፣ እግዚአብሔር የሚመሰክርለት፣ እግዚአብሔር ራሱ ምስክርነት የሚሰጥበት በኢየሱስ ስም እግዚአብሔርን መፍራት መዝገባችሁ ይሁንላችሁ። እግዚአብሔርን መፍራት በክፉ ቀን ዋስትና ነው። ያው እጅ በማያድናችሁ ዘመን የሚያድን እጅ ወደ እናንተ የሚመጣው ይሄ ሀብት እናንተ ጋር ሲኖር ነው። እግዚአብሔርን የመፍራት ሀብት ይብዛላችሁ ዛሬ። ኃጢአተኞችን አይታችሁ እንዳትንገዳገዱ፣ ደፋሮችን አይታችሁ መስመር እንዳትለቁ፣ ተዋቸው እነሱን። አሳፍ እንደዛ ብሎ ነበረ፣ ልወድቅ ቀርቤ ነበረ ኃጢአተኞችን አይቼ። አትቅና የኔ ወንድም፣ ዝም ብለህ ጽና። ይመጣል አንድ ቀን እግዚአብሔር ሰማይን ሰጥቆ የክብር ዕቃ የጌጥ ዕቃ አድርጎ እጁን ባንተ ላይ በተለየ ሁኔታ ለመግለጥ አምላክ ይመጣል። የሚገርም ነው። ሮጠች ወዴት? ወደ ኤልሳ እና እንዲህ አለችው፣ ባለዕዳ ልጆቼን ሊወስድ ነው። ባሪያ እግዚአብሔርን ይፈራ እንደነበረ አይደለም ሌላ ሰው አንተ ታውቃለህ አለችው። እግዚአብሔርን መፍራት ለካ ይታወቃል፣ ይገለጣል። አንተ ታውቃለህ፣ ምስክር ነህ አለችው።
ወዲያው የእግዚአብሔር መንፈስ በኤልሳ ላይ መጣ። በቤትሽ ምን አለሽ አለ። ባዶ ማሰሮ አለች። ዛሬ ባዶ ማሰሮ አይባልም አላት። እግዚአብሔርን የሚፈራ ሰው ባዶ ማሰሮ አይባልም። ባዶነቱ ባዶ አይደለም በእግዚአብሔር ፊት አለ። እና ምን ላድርግ አለች። ጨምሪ፣ በባዶ ላይ ባዶ፣ በባዶ ላይ ባዶ ጨምሪና ሙላት ይሆናል አላት። እንደው ልመርቃችሁ ዛሬ በጌታ በኢየሱስ ስም፣ እንደው ያሰፈሰፈ ጠላታችሁ በውርደት ይመለስ። አይ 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 አይ፣ ቆይ በኋላ ላይ በደንብ ስለምንጸልይ ሐሳቡን ልናገር። ከዛ ሰብስቢ አላት። ሰብስቢ ከሰፈር የተጣለም ካለ እንስራ ማሰሮ ሰብስባ ሰብስባ እና ምን ላድርግ አለች። በሩን ዝጊና ሲበቃ እንዲያድርጊ ያንቺን ባዶ ማሰሮ ውሰጅና በባዶ ላይ ዝም ብለሽ አንቆርቁሪው። ከዛስ ዘይት ሙሉ ይሆናል። እና እግዚአብሔርን የሚፈራ ሰው ሙላት ይጠራል፣ ክብር ይጠራል፣ ጉብኝት ይጠራል። በጌታ በኢየሱስ ስም እኔ ዛሬ ላያችሁ ላይ ልናገር፣ በባዶነታችሁ ላይ ክብር ይምጣ። አሜን በለዋ። በባዶነታችሁ ላይ ክብር ይምጣ። በውርደታችሁ ላይ ክብር ይምጣ። በተሳቀቃችሁበት ነገር ላይ ክብር ይምጣ። አንዴ ጩሁና አሜን በሉ እስኪ። ከባዶ ባዶ አገለባብጣ ሙሉ ሆነ። ከዛ ዘጋችና ተመልሳ ሄደች። ምን ላድርግ አለች። ሽጭው፣ ዕዳውን ለባለዕዳው ክፈይ፣ የተረፈውን ደግሞ በረሃብ ዘመን ጥግብ ብላችሁ አብለጭልጫችሁ ኑሩ አለ። ከዚህ በኋላ ልጆችሽ ራሱ ተሳቀው አይኖሩም። ያንቺ ልጆች ከሰፈር ልጆች ይለያሉ። የሚበሉት የጣፈጠ ነው። አያያያያያይ የባዶነት ዘመን አበቃ። የውርደት ዘመን አበቃ። የችግር ዘመን አበቃ። ለምን? አሁን ጊዜው ያንቺ ነው። የመታሰብ መታሰቢያ ተገኝቶብሻል። እግዚአብሔርን የሚፈራ የባልሽ መታሰቢያ መጥቷል አላት። ልጆችሽ ከሰፈሩ ልጆች ጋር አመዳም አይሆኑ። እየበሉ ይለያሉ፣ እየለበሱ ይለያል፣ እየገቡ ይለያል። ለምን አሜን አትሉም? በማለዳ መጣ ሰውየው። ኳኳ ኳኳ እንደለመደች ክፍት አዘጋጀሽ። ምኑን? ልጆቹን። ስንት ነበረ ሂሳብህ? አንድ፣ ሁለት፣ ሶስት። የቀራለ ልጨምርልህ። እግዚአብሔር ይስጥልህ። ጠላቶቻችሁን ትሁት የሚያደርግ ጉብኝት ይመጣል። እናንተ ላይ ቀና ያሉትን አንገት የሚያስደፋ፣ እናንተ ላይ የተሳለቁትን ወደ ኋላ የሚመልስ። ከፍ አድርጉ እጆቻችሁን። አደባባይ ይለቀቅልሽ። የክብርሽ ስፍራ ይለቀቅ። ለምን በደንብ አሜን በሉ እስኪ። ከፍታችሁ ይለቀቅ፣ ክብራችሁ ይለቀቅ፣ ሞገሳችሁ ይለቀቅ፣ ድፍረታችሁ ይለቀቅ። አሁን ጊዜዋ ነው። ቃና አለች። ቃና ልጨምርልህ ትዝ ይላችኋል። ሌላው በጣም በማይመስል ጊዜ በዘጸአት ምዕራፍ 1 ላይ የእስራኤል ሕዝብ በፈርዖን በተጨነቀ ጊዜ ንጉሱ ጠራና አዋላጆችን እንዲህ አላቸው፣ እንዲህ ብሎ ነገራቸው። ከእስራኤል ወገን ወንድ የሆነ ሲወለድ ስታዩ ሲጥ አድርጋችሁ ግደሉ፣ ኃላፊነቱን እኔ ወስዳለሁ አለ። አዋላጆቹ እሺ ያሉና ሄዱ። ከሄዱ በኋላ ግን ቤት ሲደርሱ አንድ ነገር ወደቀባቸው። እግዚአብሔርን የመፍራት መንፈስ ማድረግ አልቻሉም። ከዛ ልጆች በየቀኑ እየተወለደ ሲል ሰማ ማለት ነው ፈርዖን። እናንተ ሰዎች ኑ ኑ ኑ ኑ አለና ለምንድን ነው ያልታዘዛችሁኝ አላቸው። ይህችን ነገር በጣም ነው የምወዳት፣ በጣም ወዳታለሁ። አይደለም ንጉሥ ሆይ፣ የዕብራውያን ሴቶች እንደ ግብፃውያን ሴቶች አይደሉም፣ ብርቱዎች ናቸው። የኛ እጅ ሳይቀድም የኛ እጅ ሳይደርስ የሚቀድማቸው እጅ አለ። አይ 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 አይ፣ ከሰው እርዳታ የሚቀድም እጅ አለ። ባካችሁ ያርግላችሁ። ከሰው በፊት የእግዚአብሔር እጅ ይቅደምላችሁ። ብርቱዎችን የሚሰብር እጅ ይቅደምላችሁ። አይ አይ፣ ባካችሁ አሜን በሉ እስኪ።
ከገዳይ እጅ የሚያድን እጅ የሚቀድማቸው እጅ አለ። እኛ ከመድረሳችን በፊት እነሱ ወልደው እናገኛቸዋለን አሉ። እና የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። እግዚአብሔርን ስለፈሩ እግዚአብሔር ለአዋላጆቹ አንደኛ መልካም አደረገላቸው ይላል። መልካም የሚለው ምን እንደሆነ በዝርዝር አልተጻፈም። ሁለተኛው ደግሞ እንዲህ ይላል፣ ቤቶችን አደረገላቸው። አቤት የእግዚአብሔር ካሳ! ለሚፈሩት የእግዚአብሔር ካሳ ዘግይቶም ቢሆን እጅ ባፍ ያስጭናል። ዝም ብለህ ፍራ የኔ ወንድም። እግዚአብሔርን መፍራት አያስቀርም፣ ያስቀድማል። ንገሩልኝ እስኪ አጠገባችሁ ያለውን ሰው የእግዚአብሔር ጉብኝት በአንጻርህ ይመጣል፣ እግዚአብሔርን ፍራ በሉት። አይ መልካም ይሆንላችኋል። እስኪ አንዴ ጩሁና መልካም ይሆንልኛል በሉ። ሶስተኛውን ልናገር። ሶስተኛውን እግዚአብሔርን መፍራት ታዲያ ምንድን ነው? ተሰሚነት፣ ተሰሚነት ነው። ተሰሚነት ነው። መጸለይ ብቻ በራሱ በቂ አይደለም። አንዱ ጸሎትን ወደ ሰማይ ከሚያደርሱ ማሳረጊያዎች አንዱ እግዚአብሔርን መፍራት ነው። ዕብራውያን ምዕራፍ 5 ላይ ወደ አዲስ ኪዳን መጣው ማለት ነው። አስቀድሞ ኢሳይያስ 11 ቁጥር 3 ላይ እግዚአብሔርን የመፍራት መንፈስ ያርፍበታል፣ እግዚአብሔርን በመፍራት ደስታውን ያያል ተብሎ ስለ ኢየሱስ የተጻፈው ዕብራውያን ምዕራፍ 5 ከ7 እስከ 8 እርሱም በሥጋው ወራት ከሞት ወደሚያድነው ከብርቱ ጩኸት ከእንባ ጋር ጸሎትንና ምልጃን አቀረበ ይልና እንዲህ ይላል፣ እግዚአብሔርን ስለ መፍራቱ ጸሎቱ ተሰማለት። ስለምን? እግዚአብሔርን ስለ መፍራቱ። እንባ ብቻ ነው አይደለም፣ ጩኸት ብቻ ነው አይደለም፣ ምልጃ ብቻ ነው አይደለም፣ ጸሎት ብቻ ነው አይደለም። አንድ lift up የሚያደርግ ጸሎትን ወደ እግዚአብሔር ፊት የሚያሳርግ አንድ ነገር ተገኘበት ይላል። ጌታችን ኢየሱስ። ምን? እግዚአብሔርን ስለመፍራቱ እሺ፣ ጸሎቱ ምን አደረገለት? ተሰማለት። ከሰው መካከል እግዚአብሔር ይፈልጋል ሰውን ይፈራኛል በጸሎት ውስጥ። እግዚአብሔር በፍርሃት የሆነን ምልጃ፣ በፍርሃት የሆነን የእንባ ጸሎት፣ በፍርሃት የሆነን ጩኸት አይንቅም። እግዚአብሔር ተራምዶ አይሄድም፣ አልፎ አይሄድም። ተሰማለት ይላል። እንዲሰማለት ያደረገው እግዚአብሔርን መፍራቱ። ዮሐንስ 9 ላይ እና ማን የፈወሰ? ኢየሱስ። መጀመሪያ እንደውም አንድ ሰው አለ፣ ከዛ ኢየሱስ አለ። ምን ትላለህ? እንትን ከጣቢያ ጣቢያ እየወሰዱት ስለፈወሰ ምን ትላለህ? ስለፈወሰ ምን ትላለህ ሲሉት መጨረሻ እንዲህ አላቸው፣ እግዚአብሔርን የሚፈራና ፍቃዱን የሚያደርገውን እግዚአብሔር እንደሚሰማው እንጂ ኃጢአተኞችን እንደማይሰማ አውቃለሁ። ወይ ጉዴ! አይነ ስውር ይሄንን መገለጥ ያገኛል በአንድ ጊዜ። ብዙ ጊዜ ከኢየሱስ ጋር ያሳለፈ አይደለም እንዴ። የሚሰማውማ ይሄ ሰውዬ ኃጢአተኛ ነው እግዚአብሔር አይሰማውም ሲሉት አአ ተሳስታችኋል፣ እግዚአብሔርማ የሚሰማው ሰው አለ የሚፈራውንና ፈቃዱን የሚያደርግ ነው። ስለዚህ እግዚአብሔር የሚፈራውን ሰው ጸሎት ይሰማል። ይሰማሻል የኔ እናት፣ ይሰማሃል የኔ እናት፣ ይሰማሃል የኔ ወንድም፣ ይሰማሃል፣ ይሰማናል። የዘገየ ቢመስልም ጉብኝት ይመጣል። ሞገስ ነው ማለት ነው። የመጨረሻውን ልናገር፣ በረከት ነው። እግዚአብሔርን መፍራት በረከት ነው። መዝሙረ ዳዊት 128 በቅንፍ እግዚአብሔርን የሚፈሩ ሁሉ በመንገዶቹ የሚሄዱ ሁሉ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እዩ፣ እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክ፣ በሕይወት ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። እስኪ አሁን እግዚአብሔርን የሚፈራ እንዴት አለ? ሚስቱን ያነሳል፣ ልጆቹን ያነሳል። እንደገና ወደ ታች ሄዶ ዘሩን ያነሳና እንዲህ ብሎ ይናገራል። እግዚአብሔርን የሚፈራ እንዲህ ይባረካል። በምን? በምልክት፣ በሚያሳየው ምልክት እንዲህ እያለ እግዚአብሔርን የሚፈራ እንዲህ ይባረካል። ወሰናችሁን ያስፋ መድኃኔዓለም፣ ዳርቻችሁን ያስፋ። እንዲህ ብሏል አይደል ያቤጽ? አቤቱ መባረክን ባርከኝ አገሬንም ምን በል። የበረከታችሁን ወሰን ያስፋላችሁ። አሜን በሉ። እስኪ ጮክ በሉና አሜን በሉ።